ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን ከሰሞኑ በራያ አላማጣ አንዳንድ ጉዳዮች ተከስተዋል። ይኸውም የህወሓት ታጣቂዎች በከተማው ወጣቶችን አስረው የፊጥኝ እጃቸውን ወደኋላ አስረው እንግዲህ ወደ እንደሚወስዷቸው ባይታወቅም ይዟቸው ሲሄዱ የሚያሳይ ቪዲዮ ወጥቷል። እንግዲህ ይህ ጉዳይ በጣም አነጋጋሪ ሆኗል። የፌዴራል መንግስቱ ያስቀመጠውን አቅጣጫ ጥሰው የገቡ ታጣቂዎች ይህን ሲፈጽሙ አካባቢ ላይ የተሰማራው የፌዴራል መንግስት የጸጥታ ኃይል ምን እየሰራ ነው የሚል ጉዳይ ጥያቄ አስነስቷል። ወጣቶቹ በታገቱ ማግስት ደግሞ ትናንትና ማለት ነው አንድ ወጣት የእነዚሁ የትግራይ ታጣቂዎች ካምፕ አድርገው በተቀመጡበት የከተማ አካባቢ ተገድሎ ተገኝቷል። እንግዲህ ጉዳዩ ትንሽ አነጋጋሪ ሆኗል። የከተማው ማህበረሰብ ተፈናቃዮች ግቡ፣ ነገር ግን ከተፈናቃዮች ጋር ተዳብለው የመጡ ታጣቂዎችን አንፈልግም፣ ይውጡልን፣ ይህ ከሰላም ስምምነቱም ከፌዴራል መንግስቱ አቅጣጫ ውጭ ነው የሚል ተቃውሞ እንግዲህ አደባባይ ወጥተው አሰምተዋል። ጉዳዩ ከተማዋ ላይ ውጥረት ፈጥሯል። እንግዲህ አካባቢው ላይ የተሰማሩ የመከላከያ አዛዦችም ጥያቄ ሲነሳባቸው መሰንበቱ ይታወሳል። እንግዲህ በአካባቢው ማህበረሰብ ዘንድ ፍትሐዊ አይደሉም፣ እያደረጉ ያሉት ነገር ትክክል አይደለም፣ ወጣቶች ሲገደሉ ሲታፈኑ ከህግ አግባብ ውጭ እዛ አካባቢ ታጥቆ መንቀሳቀስ ራሳቸው ክልክል እንደሆነ አዋጅ ጥለው ግን ለትግራይ ታጣቂዎች ፈቅደዋል የሚል ነገር ሲነሳ ነበር። ይህን ጉዳይ ለማስተካከል ከፌዴራል መንግስቱ አንድ ጀነራል ወደ ከተማዋ አቅንተው ትናንት የከተማዋን ማህበረሰብ ተወካዮች ተጽዕኖ ፈጣሪ የሚባሉትን አነጋግረዋል የሚል መረጃ ሰምተናል። እንግዲህ ወደዛ ያቀኑት ሌተናል ጀነራል በላይ ስዩም ናቸው። ጀነራሉ በከተማዋ የሚንቀሳቀሰውን የመከላከያ ኃይል የሚመሩትን ኮሎኔሎች ሰብስበው እንግዲህ ስህተት እንደነበረ በግምገማ ከተረጋገጠ በኋላ ሲደረግ የነበረው ነገር የታጣቂዎችን እንዳስወጡ ትዕዛዝ ሰጥተዋቸዋል የሚል መረጃ ደርሶናል። በቀጥታ ከውይይቱ ተሳታፊዎች እንግዲህ እስከ ሰኔ 30 የትግራይ ታጣቂዎች ይውጡ የሚል ነገር አቅጣጫ ተቀምጧል የሚል ነገር ተነስቶ እንደገና ደግሞ አካባቢው ላይ ባሉ የመከላከያ አመራሮች ስህተት ተፈጥሯል የሚል ነገር ነው። ዝርዝሩን እንመለስበታለን ከአካባቢ ያገኘነውን መረጃ። ሁለተኛው ጉዳያችን ጠቅላይ ሚኒስትር አብይ አህመድ በወራት ልዩነት ለሁለተኛ ጊዜ የተፎካካሪ ፖለቲካ ፓርቲ አመራሮችን ዛሬ ያገኛሉ ወይም ይወያያሉ። ትናንት ተሰብስበው ከብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ጋር ውይይት አድርገዋል። እነዚህ ፓርቲዎች በመድረኩ ላይ የተነሱ ጉዳዮችን ይዘናል። እንግዲህ የሀገራዊ ጉዳዮች አሉ፣ ቀጠናዊ ጉዳዮችም አሉ። ከሀገራዊ ጉዳዮች የኦሮሚያ ክልልና የአማራ ክልሉ ጦርነት ጉዳይ አጀንዳ ነው። ከቀጠናዊ ጉዳይ ደግሞ የኤርትራ፣ የሶማሊያ፣ የሱዳን አጠቃላይ ኢትዮጵያ ከጎረቤት ሀገራት ጋር ያላት የአሁናዊ የዲፕሎማሲ ግንኙነትና የባህር በር ጉዳይም የትናንቱ ውይይት አጀንዳ ነው። ጉዳዮችን የምንመለስባቸው ይሆናል። በሶስተኛነት የምንመለከተው የኢትዮጵያ ተፈናቃዮች ወይም ትግራይ ተወላጅ ተፈናቃዮች አሉበት በሚባለው አካባቢ እንግዲህ የሱዳን ፈጥኖ ደራሽ ኃይል እየደረሰ ነው እና ተፈናቃዮች ወደ ሀገራቸው የሚመለሱ የሚባል አጀንዳ ከሰሞኑ ሲሰማ ነበር። አሁን ደግሞ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ጦርነት ወደ ሱዳን ድንበር እየቀረበ ነው የሚል ማረጋገጫ ሰጥተዋል። እንግዲህ በኢትዮጵያና በሱዳን መካከል ብዙ መስመር ያለዩ ነገሮች ይነሳሉ። በአንዱ በኩል የኢትዮጵያ መንግስትና የትግራይ ኃይሎች በሁለቱ ጀነራሎች በተቃርኖ ቆመው እየደገፉ ነው የሚል ነገር ይነሳል። በዚህ በኩል ደግሞ እንግዲህ ሱዳን የኢትዮጵያን ድንበር ወራ ስላለች ከዛ ጋር የሚነሱ ነገሮች አሉ። አጠቃላይ የጦርነቱ ወደ ኢትዮጵያ ወደ ሱዳን ወደ ኢትዮ ሱዳን ድንበር መቃረቡን ምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንኳን በሰላም መጣችሁ።
እንኳን ደህና ቆየን መርሻ።
መልካም። በቅድሚያ ደሬ መረጃ ላይ ብልሃል፣ አንተ ዕድል ስጥና ወደ ዋናው ጉዳይ እንገባለን።
እሺ፣ በጣም አመሰግናለሁ መርሻ። እኔ ጋር ያለው አጠር ያለ መረጃ ምንድን ነው? ዘኢትዮጵያ ወይም ከዚህ ቀደም ዘሀበሻ የሚባለው የሚዲያ አውታር ያወጣው ዜና ነው። ዜናው ምንድን ነው? በሸዋ አካባቢ የሚንቀሳቀሰው ፋኖ ቃል አቀባይ ናቸው ያላቸው ዶክተር አብደላ እድሪስ የጀነራል ተፈራን ማለት ነው የመንግስት ኃይሎች ለመያዝ ኦፕሬሽን ሰርተው እንደነበረ እና ያ ኦፕሬሽን ሳይሳካ እንደቀረ ዜናው ዘግቧል ማለት ነው። የዜና አውታሩ ዘግቧል። እርሳቸው ከዚህ ቀደም በተለቀቀ ቪዲዮ ላይ ሸዋ አካባቢ የሚንቀሳቀሰው ፋኖ ውስጥ እንደገቡ ተናግረው ነበረ፣ እዛ አካባቢ ማለት ነው። እና ይሄ የዜና አውታር እንግዲህ ከጀነራሉን ለመያዝ የመጣው የመንግስት ኃይል የሚፈልገውን ኦፕሬሽን ማሳካት እንዳልቻለ የዜና አውታሩ ተናግሯል ማለት ነው። ይህን ነው ያገኘሁት።
Okay፣ አመሰግናለሁ። ወደ ዋና ጉዳያችን ገባለሁ። ወደ ቤተሰቦቻችን የመጀመሪያው ጉዳይ እንግዲህ በራያ አላማጣ አካባቢ ያለው አሁናዊ ሁኔታ ነው። እዛ አካባቢ እንግዲህ ተፈናቃዮች ብቻ አይደሉም፣ ታጣቂ ኃይሎችም ገብተው እንግዲህ ከአካባቢ ማህበረሰብ ጋር ግጭት የሚመስሉ ነገሮች ሊፈጠሩ ጫፍ ደርሰው ውጥረት ተፈጥሯል። ታጣቂዎቹ ወጣቶችን አፍነው እንግዲህ የፊጥኝ አስረው ሲወስዷቸው የሚያሳይ ቪዲዮ መውጣቱ በጣም አነጋጋሪ ሆኗል። እንግዲህ በተደጋጋሚ ወጣቶችም ተገለዋል። ትናንትም አንድ ወጣት ተገሎ ተገኝቷል። ይህንን ተከትሎ አንድ ጀነራል ወደ ቦታው አቅንተዋል። ውይይቱ ላይ የተገኙ ታዳሚዎችን ምን እንደነበረ የነበረው ግምገማ፣ ምን ውሳኔ ተላለፈ የሚለው ጉዳይ መረጃ በቀጥታ አግኝተናል። አማን፣ እስኪ ለአንተ ዕድል ልስጥህና እንግዲህ በቀጥታ የስብሰባው ታዳሚ ያሉን ነገር አለ። ራያ ላይ የሆነ ያለው ነገርም 9 ወጣቶች ታግተው ነበር ታጣቂዎቹ። አምስቶቹ በተደረገ ጥረት ተለቀዋል። አራቶቹ ግን እንደታገቱ ናቸው። አንድ ወጣት ትናንት ተገሎ ተገኝቷል እና እየሆነ ያለው ነገር በጣም የሚያሳዝን ነገር ነው። እንግዲህ የፌዴራል መንግስቱም ዝምታ በጣም ጥያቄ ውስጥ ገብቶ ነበር። እሱ ብቻ አይደለም፣ በተለይ እዛ አካባቢ የተሰማራው መከላከያ የሚመሩት አመራሮች ምን እያደረጉ ነው የሚል ጥያቄ ሲነሳባቸው ነበርና እስኪ እንዴት ትመለከተዋለህ ይህን ጉዳይ?
አመሰግናለሁ መርሻ። ምናልባት አሁን ወደዚህ ስቱዲዮ ስንገባ ያገኘነው መረጃ እሱ ትንሽ ለየት ይላል። ከዚህ በፊት የሁላችንም ጥያቄ የሆነውን ነገር ለምንድን ነው ያዛ አካባቢ ቦታን መከላከያ ሰራዊትም እያለ ፌዴራል ፖሊስ አባላቶችም እያሉ የህወሓት ታጣቂዎች አንዳንድ ቦታ ላይ በተፈናቃይ ስም የመጡ፣ አንዳንድ ቦታ ላይ ደግሞ በወረራ መልክ የገቡ የህወሓት ታጣቂዎች ለምንድን ነው እዛ ቦታ እንዲይዙ እንዲቆጣጠሩ፣ መቆጣጠር ብቻ ደግሞ ሳይሆን የጸጥታና እንትኑን ጉዳይ መቆጣጠር ያለብን መከላከያና ፌዴራል ፖሊስ ሆኖ እያለ እንደፈለጉ እንዲሆኑ የተፈቀደበት ምንድን ነው ምክንያቱ የሚለውን ነገር ማየቱ መልካም ይመስለኛል። አሁን የተሰጠው መመሪያም ሰምተናል ከሌተና ጀነራል ስዩም በላይ፣ እሱን በኋላ እንመለስበታለን። መጀመሪያ ላይ ለምንድን ነው ይሄ ነገር እንዲፈጠር ራሱ የተደረገው? እውነት በስህተት ነው ወይ ያ ነገር የተፈጠረው ወይስ ሆን ተብሎ ነው የተፈጠረው የሚለው ነገር ብዙ ጥያቄ ሰዎች ጋር እያስነሳ ነው ያለው። ከዚሁ ጋር ተያይዞ እንግዲህ በማህበራዊ ሚዲያ ላይ የተለቀቀው ወጣቶች በገዛ ቀያቸው ላይ አሰቃቂ በሆነ ሁኔታ 8 ቁጥር እጃቸው ወደኋላ ታስሮ፣ ያውም ጥፋትም ካለባቸው መጠየቅም ካለ የመጠየቅ መብትና እንትን ያለው ፌዴራል ፖሊስና መከላከያ ሆኖ እያለ በእነዚህ ወራሪ ኃይሎች እንደዚህ አይነት ኢሰብአዊ ድርጊት ሲፈጸምባቸው እንግዲህ አይተናል። ከዛም አልፎ ደግሞ በአንዳንድ ማህበራዊ ሚዲያ ላይ እንግዲህ ምን አባታችሁ ታመጣላችሁ፣ በረኪና ጠጡ እንደሆነ በረኪና ጠጡ፣ ከዚህ በኋላ እንደፈለግን የምናረጋችሁ እኛ ነን እስከ ማለት ድረስም ደፍሮ የህወሓት ታጣቂዎች የሚናገሩበት ሁኔታም ታይቷል። ይህ ሁሉ ነገር ግን ሲደረግ መቼም እንግዲህ የራያ ህዝብ፣ የአላማጣ ከተማ ህዝብ፣ የወፍላ ህዝብ፣ የዛታ ህዝብ እንትን የለውም፣ የራሱ ወታደር የለውም። እነዚህን ሁሉ ይህን ሁሉ መከራ እንደደረሰባቸው የክልሉ መንግስት አለ፣ የአማራ ክልል መንግስት። ምንድን ነው የአማራ ክልል ዝምታው? ለምንድን ነው የሆነ ነገርስ ማድረግ ያልቻለው? ህዝቡ ብቻ ነው በሰላማዊ መንገድ አደባባይ ወጥቶ ይህንን የህወሓትን ግፍ ሲቃወም የምናየው ማለት ነው። እና ግን የክልሉ መንግስት መግለጫ እንኳን ሲያወጣም እየታየ አይደለም። ምንድን ነው የክልሉ መንግስትን አፉን ለጉሞ የያዘው? ሌላው ቢቀር መግለጫ ማውጣት ይቻላል። አልሰማንም እንዳይባል ከዚህ በፊት እንግዲህ እኛ እንኳን በሚዲያ ነው ሰማነው። የመንግስት መዋቅሩ ነበረ፣ የክልሉ መዋቅር ነበሩት እና አቶ ኃይሉ ነበሩ። በደንብ ደግሞ የዛ አካባቢ የሚሆነው መረጃ ሙሉ በሙሉ ለክልሉ መንግስት ሲያቀርቡ እንደነበረም ዋዜማ ሚዲያ ላይ ይመስለኛል ወጥቶ ተናግረዋል አቶ ኃይሉ። ስለዚህ እየሰማ የክልሉ መንግስት ለምንድን ነው ዝምታን የመረጠበት የሚለው በጣም አጠያቂ ጉዳይና አንዳንድ ሰዎች እንዳውም ይሄ ጉዳይ ከፌዴራል መንግስት የተሰጠ አቅጣጫ አለ፣ የክልሉ መንግስትም ቢሆን ያን ተቀብሎ ህዝቡን ወደ መሸጥ ገብተዋል የሚል መላምት ወደ መምታት ተመጥቶ ነበር። ይህ በዚህ እንዳለ እንግዲህ ዛሬ ደግሞ አዲስ ዜና ሰማን። እንግዲህ አሁን ይህን ድርጊት የሚፈጽሙት በቦታ ያለው የመከላከያ አመራር ኃላፊው ጉዳዩን የሚያደርጉት በመንግስት ትዕዛዝ ሳይሆን ከራሳቸው ጭምር መሆኑ ከኪሳቸው እያወጡ ሲፈጽሙ እንደነበረ ወታደራዊ I think የመሀል ቀጠና የዘመቻ ኃላፊ ናቸው መሰለኝ ሌተናል በላይ ስዩም እንዴት ነው ታጣቂዎች ወደዚህ አካባቢ የገቡት ብሎ ቀጥታ ኮሎኔሉን ጠይቋል። ይሄ ማለት እንግዲህ መከላከያ አመራሮችም ራሱ ይሁንታ አልሰጡም ማለት ነው። እነዚህ የተሸለኮለኩ ሲገቡ አንዳንድ መከላከያ አመራሮች እንግዲህ በተለያየ መንገድ አናውቀውም እኛ፣ እሱ በጥቅም ሊሆን ይችላል ወይ ደግሞ በርዕዮትም አንድነትም ሊሆን ይችላል። ነገር ግን በመከላከያ እንደ መከላከያ ታጣቂ ወደዚህ ወደ ራያ መግባት እንዳለበት ባልፈቀደበት ሁኔታ እነዚህን ታጣቂዎች እንዳስገባ ነው እንግዲህ እዛ ያለው አመራር የተገመገመ ተብሎ በውስጡ ያለው መረጃ የተላከልን ማለት ነው።
አዎ፣ ትናንትና እንግዲህ ለቤተሰቦቻችን እንደው hint ለመስጠት ያክል ጀነራሉ ወደ ራያ አላማጣ አቅንተው እዛ አካባቢ ላይ ተጽዕኖ ፈጣሪ ከሆኑ ወጣቶች፣ ሀገር ሽማግሌዎች ጋር ውይይት አድርገዋል። በዛ ውይይት ላይ እንግዲህ በአካባቢ የተሰማራው መከላከያ የሚመሩት አመራሮች ተገምግመዋል። አንዱ የተገመገሙበት እዛ አካባቢ የጸጥታ ኃይሎች ከሆኑ ውጭ ድምፅ አልባ ጩቤ የሚባሉትን አይነት የአካባቢ ማህበረሰብ እንደ culture የሚጠቀምበትን ጨምሮ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። ነገር ግን በአንጻሩ የህወሓት ታጣቂዎች በአደባባይ ከከተማ እስከ ገጠር ይዘው ሲንቀሳቀሱ ሰዎችን ሲገሉም ሲያግቱም ታይተዋል። ይሄ እንዴት ሆነ የሚለው ጉዳይ ላይ ነው ግምገማ ተነስቶ ጀነራሉ ያደረጉት የግምገማ ውጤትና የሰጡት አቅጣጫ የደረሰ።
እሱ ላይ ነው እንግዲህ አሁን ምንድን ነው ያሉት፣ ታጣቂዎችን ለምን ገቡ የሚል ጥያቄ ሁሉ እንዳነሱ፣ ታጣቂዎች አሁንም ከስድስት የራያ ወረዳዎች ውስጥ እንዲወጡ ምናልባት መከላከያ እንደ መከላከያ አያውቅም ማለት ነው ወይ ደግሞ ከዚህ በፊት ሁሉ የተለያየ መላምቶች ሲሰጡ ነበር። ፌዴራል መንግስትም green light ሰጥቷቸው ነው የገቡት የሚል ነገር አንድምታ ለምን ይሄን አሁን ሰው ላይም አትፈርድም። መከላከያ ባለበት ተፈናቃይ ነው መለሳ የተባለው ተፈናቃይ ይመለስ ሲባል ታጣቂ አብሮ ሲገባ እንዴት መከላከያ ዝም ይላል? እንዴት ፌዴራል ፖሊስ እንዴት ዝም ይላል? ብለን እኛም ብዙ ነገር አንስተናል። ነገር ግን ትናንትና በደረገው መድረክ ላይ እንግዲህ ኮሎኔሉ ሲጠየቁ ለምንድን ነው የመጡት እንደዚህ በአስቸኳይ ከስድስቱ ወረዳ አስለቅቃቸው አስወጣ የሚል መመሪያም ተሰጥቷል። ይህንን ተፈቅዶላቸው አይደለም ማለት ነው መጣ ማለት ነው። ግን እኔ አሁን አንድ እንዳው በውስጤ የፈጠረብኝ ጥያቄ ምንድን ነው፣ እኚህ ኮሎኔል በራሳቸው መልካም ፍቃድ እንዴት ይህን ነገር ለማድረግ ደፈሩ? ቀላል ነገር አይደለም። በዚህ ጋር ተያይዞ የጸጥታ ችግር ተፈጥሯል። መንግስት ላይ ብዙ ሰው አኩርፏል። መልሶ በጦርነት በደም እንትን ያለውን ቦታ የህወሓት ኃይሎች መልሶ እንዲያገግሙና ቦታ እንዲቆጣጠሩ እንዴት ይፈቅዳል መንግስት የሚል ጥያቄ ብዙ ሰዎች አካባቢ ላይ ተነስቷል። ስለዚህ እኚህ ኮሎኔል እንዲያው በራሳቸው መልካም ፍቃድ ይህን ለማድረግ እንዴት ደፈሩ የሚል ጥያቄ በጣም አጠያቂ ነው የሚሆነው። ሁለተኛ አጠያቂ የሚሆነው ጉዳይ ምንድን ነው? አስወጣ በሚለው ነገር ብቻ ስታለፋል ወይ ነገር? ይህን ነገር ኮሎኔሉ እንግዲህ ህዝብ ፊት ነው የተጠየቁት። ሌተናል ጀነራሉ በህዝብ ፊት ነው እነዚህን ሰዎች እንዴት ገቡ አሁን አስወጣ ብሎ ትእዛዝ የሰጧቸው በአስወጣ በሚል ነገር ብቻ ነው ወይስ መታለፍ ያለበት? ኮሎኔሉ በራሳቸው መልካም ፍቃድ የህወሓት ሰራዊት ወደዚህ አካባቢ እንዲመጣ አድርጎ ከሆነ።
በነገራችን ወጣቱና ማህበረሰቡ ላይ እየደረሱ በነበሩት በደሎች የአካባቢ ማህበረሰብ በአደባባይ ወጥቶ ነው በነገራችን ሲተቻቸው ነበር። ማለት መሆን የሌለበት ነገር እንዲሆን እየፈቀዱ ነው። ማህበረሰቡ ሲንገላታ፣ ሲታፈን፣ ሲገደል ወጣቱ ይሁንታ የሰጡ ነው የሚመስለው የሚል በአደባባይ ሲተቿቸው ነበር።
አል እኮ ይኸውልህ ብዙ ነገር እኮ ብለናል እኮ እኛም ራሳችን እኮ በቃ ብልጽግናም ፈልጓል እዛ አካባቢ ህወሓት እንዲቆጣጠር እኮ ተብሏል እኮ ብዙ ነገር። ለምን ፌዴራል ፖሊስ እዛ እያለ መከላከያ እዛ እያለ ተፈናቃይ ይምጣ ሀገሩ ነው መግባት አለበት። ነገር ግን የታጠቀ ኃይል እንዴት ይገባል? የጸጥታውን ጉዳይ ሊያስከብር እዛ የተቀመጠው ፌዴራልና መከላከያ ባለበት ከተማ ውስጥ እንደፈለጉ እነሱ ክላሽ ይዞ የሚዞሩበት ምክንያቱ ለምንድን ነው ተብሎ እኮ ብዙ ሰው ጥያቄ ሲያነሳ ነበረ። Which is rational ጥያቄ እኮ ነው እኮ rational ጥያቄ እኮ ነው ጥያቄ ማለት ነው። ለተፈናቃዩ ለነባሩ ህዝብም ሁለቱን ልዳኝ የሚቀመጠው እዛ አካባቢ መከላከያ አለ፣ ፌዴራል ፖሊስ አለ። የህወሓት ሰራዊት እዛ ጋር ምን ያደርጋል ተብሎ ሲጠየቅ ነበር። አሁን እኮ ስንሰማ ሌተናል ጀነራሉ ምንድን ነው ያሉት? እንዴት ነው የገቡት? አሁኑኑ በአስቸኳይ ከስድስቱ ወረዳ ይውጡ የሚል መሆኑ ነው እንግዲህ ውስጥ የነበረው ሰው ምንጩ ነገረን ነገር
መጀመሪያም ተፈናቃይ እንጂ የታጠቀ ኃይል መግባት አልነበረበትም።
አልነበረበትም ከተባለ ምንድን ነው ማለት ነው?
እዛ አካባቢ ያሉት ምናልባት እኚህ ኮሎኔል በራሳቸው መልካም ፍቃድ እንዴት ይሄን ወሰኑ ነው ጥያቄ።
እሳቸው ላይ ነው እኮ ጥያቄ የተነሳው በአካባቢ ማህበረሰብ።
አሁን ትልቁ ጥያቄ ነው። ይሄ ቀላል ነገር አይደለም። ራያ ጋር ያለው የራያ ጉዳይ ብቻ አይደለም። የዚህ ሀገር ፖለቲካ determinant ነው እንደዚህ አይነት ነገሮች ማለት በተለይ ህወሓት ይዞ የሚመጣው ነገር ማለት ነው። ህወሓት ተመልሶ ራያ እንዲቆጣጠር ተደረገ ሲባል ብዙ ሰው ነው ምን ማለት ነው? የተዋጋ ነው ለምን ነበረ? መልሶ ታዲያ ውጊያውስ ለምን አስፈለገ የተባለው እኮ ህዝበ ውሳኔ ይደረጋል ከተባለ መከላከያ ባለበት ሁኔታ በገለልተኛ ህዝበ ውሳኔ ይካሄዳል ሲባል መልሶ ራያና አካባቢ መከላከያ እንዲቆጣጠር ማነው ህወሓቶች መጥቶ እንዲገቡ ሲፈቀድ ምን እየተሰራ ነው ብሎ ህዝቡ ሰው ጥያቄ ወጣ። አሁን ነገሩ ግን ሴት ኮሎኔሉ ላይ እየወደቀ ነው። ይሄን በማድረጋቸው ኮሎኔሉ ምንድን ነው የሚጠብቃቸው የሚልም ጥያቄ ፈልገ አሁን አእምሮ ውስጥ ተፈጥሯል። ዝም ብለህ ያስወጣቸው ብቻ ሳይሆን ከመንግስት ትዕዛዝ ውጭ በራሳቸው መልካም ፍቃድ ይሄን ነገር አድርጎ ከሆነ ተጠያቂ ሳይሆኑም ወይ?
እንግዲህ ከሰማነው ግምገማ እንደዛ አይነት ነገር እንዳለ ነው የሰማነው።
ይሄ እኮ
ማናድርግ ብሎ ይሄ እናደረክ። ለምሳሌ ከሰዓት እወጃ ጋር በተገናኘ ከላይ ትእዛዝ ሳይወርድ እዛ ጋር የተደረጉ በራስ ፍቃድ የተሻሻሉና የተደረጉ ነገሮች እንዳሉ ነው እንግዲህ ከግምገማ መድረኩ ላይ የነበሩ ሰዎች እየነገሩ ነው ያሉት።
አዎ። ስለዚህ ተጠያቂነት ምን እንጠብቃለን ማለት ነው። አሁን ይሄን አስወጣ ብቻ ሳይሆን በማስገባቱ በዚህ ሀገር ፖለቲካ ውስጥም ሰዎች በጥርጣሬ ነገሮችን እንዲያዩ ስላደረጉ እኚህ ኮሎኔል ተጠያቂ ነው የሚሆኑት ማለት ነው። እሱን ነው የሚታየኝ።
መልካም ደሬ፣ ወደ አንተ ልምጣ። እንግዲህ የራያ ጉዳይ በጣም አወዛጋቢ ሆኗል። የትግራይ ታጣቂዎች አካባቢውን ሲቆጣጠሩት ነው ትልቁ ግርታ የተፈጠረው። ምክንያቱም የፌዴራል መንግስቱ የሁለቱም የጸጥታ ኃይሎች ሳይኖሩ ሰላማዊ ዜጋ ብቻ ኖሮ ተፈናቃይ ተመልሶ ጉዳዩ ህዝበ ውሳኔ ይፈታል ብሎ አቅጣጫ ካስቀመጠ በኋላ ነው እንግዲህ ታጣቂዎች ገብተው አካባቢውን የተቆጣጠሩት። በአንጻሩ ደግሞ የአማራ ተወላጆች የተፈናቀሉት። ያ ከሆነ በኋላ ብዙ ነገሮች እንግዲህ በርካታ ወጣቶች ተደብድበዋል፣ ታግተው ተወስደዋል፣ ታፍነዋል፣ የት እንዳሉ የማይታወቁ አሉ። አሁንም የሰሞኑን ጨምሮ ግድያዎችም ተፈጽመዋል። ይሄ በሆነበት ሁኔታ እንግዲህ እስከ ሰኔ 30 የህወሓት ታጣቂዎች ይውጡ የሚል ትዕዛዝ ከፌዴራል መንግስቱ ተሰጥቷል። እንግዲህ ስህተት ነበር የሚል ነገር ሰምተን ነበር። ያ ግን አልሆነም። ያ ያልሆነው አካባቢው ላይ በተሰማሩ የመከላከያ አዛዦች ነው የሚል አንደምታ ያለው ጀነራል በላይ አሁን ወደዛ ሄደው ለምን ይሄን አላረጋችሁም? እኛ ይግባ ያልነው ተፈናቃይ ነው፣ የገቡት ታጣቂዎችም ይውጡ ብለናል። ነገር ግን ለምን አላስወጣችሁም? አሁን ደግሞ ተጨማሪ ታጣቂ ኃይል ሲገባ ለምን ፈቀዳችሁ? ይሄ ትክክል አይደለም የሚል እንግዲህ የመከላከያ አመራሮች ላይ ግምገማ አድርገው ትዕዛዝ ሰጥተዋል ተብሏል። እና አጠቃላይ ከዚህ ሂደት ምንድን ነው የምንረዳው? ምክንያቱም ከዚህ በፊት የነበሩት ሂደቶች ላይ ራሱ ጥያቄ እንድናነሳ የሚያደርግ ነገር ስለሆነ።
እሺ፣ በጣም አመሰግናለሁ። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ በራያ ጉዳይ ስህተት ተፈጽሟል ብለው ነበረ። ያ ስህተት ግን ሊሻሻል አልቻለም። እንደውም እየተባባሰ ነው የሄደው እና አሁን እንግዲህ ከውስጥ ያገኘነው መረጃ ትንሽ እኛ የያዝነውንም ግንዛቤ revise እንድንከልስ ሁሉ አድርጎናል። ከውስጥ የተገኘው መረጃ ማለት ነው። Okay፣ እዛ አካባቢ ያለው የ dynamics ማለት ነው። ወታደራዊ እንግዲህ ትዕዛዝ ማለት ለጥያቄ የማይቀርብ ነገር ነው። ከላይ ታዘዘ ማለት ምንም ነገር መጠየቅ የለብህም። ምንም ነገር ሳታሟላ ሳታጓድል መፈጸም አለብህ። አሁን ትልቅ ስህተት ነው ይሄ እውነት ለመናገር በወታደራዊ ቋንቋ ትዕዛዝን ፈጽመ ትዕዛዝን ማለት ነው ጥሰ መገኘት ትልቅ እርምጃ የሚያስወስድ ነገር ነው እና እንግዲህ ቀጣይ ሁኔታው ምን እንደሚሆን የምናየው ነገር ይሆናል። እዚህ ጋር ተያይዞ አንድ ማንሳት የምፈልገው እኔ የፌዴራል መንግስቱ ባሻገር የክልል መንግስቱ የአማራ ክልል ያለው የክልል መንግስት ያለው ቅቡልነት ከዜሮ እንደውም አንሶ ወደ negative ሁሉ የሚያወርድ ነው። ምንም ነገር ምላሽ ሲሰጥ አታይም። በህዝብ ግንኙነቱ ራሱ አማካኝነት ራያ አካባቢ ያሉት ወገኖቻችን በ TPLF ታጣቂዎች ጉዳት እየደረሰባቸው ነው የሚል እንደው በመግለጫ ደረጃ እንኳን action እንኳን ባይወሰድ አለሁላቸው የሚል ነገር ሰምተን አናውቅም። Whereas በተቃራኒ ግን የ TPLF የትግራይ ጊዜያዊ አስተዳደር ጌታቸው ረዳ እስከ ዛቻ ሁሉ እያስተላለፈ ነበር። ከ3 ቀን ከ4 ቀን በፊት የራያ አካባቢ ያለው ሁኔታ ካሁን በኋላ አንታገስም የሚል ነገር ተናግሯል። እና ምንድን ነው እንግዲህ በሁለቱ መካከል ያለው ቅራኔ ወይም በሁለቱ መካከል ያለው የአቋም ልዩነት ከምን መነጨ? እንዲሁም ለፌዴራል መንግስቱ ቅርብ ተደርጎ የሚወሰደው የአማራ ክልል ያለው መስተዳደር ነው። ነገር ግን ለወገኖቹ ሲደርስ እየተመለከትን አይደለም የሚል ጥያቄ እናነሳለን። እንግዲህ አሁን እዚህ ጋር የትግራይ ተፈናቃይ ተብለው የተመለሱት እውነት ለመናገር መሬት ላይ ያለው የተፈናቀለው ሰላማዊ ዜጋ እንዲመለስ ማንኛውም ጤናማ ጭንቅላት ያለው ዜጋ ይፈልጋል። ነገር ግን ወንጀለኞች፣ ኪስ አውላቂዎች፣ በነፍስ ግድያ የሚጠረጠሩ በጣም አደገኛ ወንጀል የሰሩ ግለሰቦች ራሱ ተቀላቅለው ተመልሰዋል የሚል ነገር ነበር ከዚህ በፊት ክስ ሲፈጸም የነበረው ማለት ነው፣ ወይም ሲሰነዘር የነበረው። አሁን ስትመለከተው አንዳንድ ቪዲዮዎች ላይ ስትመለከት ግብረገብነት የሌላቸው በትክክለኛ ለቂም በቀል የመጡ ግለሰቦች እንደመጡ ታያለህ። በደንብ እዛ ላይ መልእክቱ አንድ መልእክት እንደውም ያየሁት ምንድን ነው፣ ባንዳ ተቃጠል፣ ይህም ባንዲራ የተመለከት ተቃጠል ባንዳ እያለ ዛቻ ይፈጽማል ማለት ነው። ይሄ ሰውዬ በሞተር ነው የሚሄደው። እንግዲህ የአካባቢ ነዋሪ ኮሪደር ላይ ቆሞ ያዋል። ይሄ ምንድን ነው የሚያሳየው? ያው የህወሓት ባንዲራ የታማኝነት፣ አረንጓዴ ቢጫ ቀይ ደግሞ የባንዳነት አይነት ትርጉም ነው እንግዲህ እየሰጠ ያለው ማለት ነው። ይህን ወደ አብዬ አረንጓዴ ቢጫ ቀይ የሚለውን እንግዲህ የምናውቀው ከነፃነትና ፋሽስትን በመታገልና ፋሽስትን በማሸነፍ ትልቅ እገዛ ያደረገ ትልቅ ክብር የሚሰጠው ባንዲራ ነው። የ TPLF ያው ደደቢት በረሃ ላይ ተጠፍጥፎ የተሰራ እንደሆነ እናውቃለን። እና ይሄንን አመለካከት ያለው በጣም ጥላቻ ያለው በ TPLF ተጠፍጥፎ የተሰራ እጅግ አደገኛ የሆነ ወንጀለኛን ወደ ራያ መልሶ በማምጣት እዛ አካባቢ ያለው ሁናቴ ከድጡ ወደ ማጡ ከጊዜ ወደ ጊዜ እያመራ ነው። እኛ ትንሽ ሰፋ አድርገን ነበር ከዚህ ቀደም የተነተን ነው። ምናልባት አማራ ክልል ያለው የፖለቲካ dynamics የፌዴራል መንግስቱን ከ TPLF ጋር የሆነ tactical alliance ለመፍጠር ፈልጎ ነው ወይ ብለን እስከ ማንሳት ርቀት ሄደን ተንትነናል። አሁን ደግሞ ስንመለከተው ጉዳዮች ትንሽ ወሰብሰብ ያሉና ላይኛውና ታችኛው ያለው መዋቅር የተለያየ አቋም እንዳለው ወይም የተለያየ እሳቤ እንዳለው ከጀኔራሉ ማስጠንቀቂያና ከጀኔራሉ ካስተላለፉት ትዕዛዝ መረዳት ይችላል ማለት ነው። እኔ ራያ ላይ ይሄ ሁሉ ምስቅልቅል እየተፈጠረ ማለት ነው። ጠለምት ላይ ደግሞ ተመሳሳይ በሆነ መልኩ ተፈናቃዮች ተመልሰዋል። ጠለምት ላይ እንደውም ጠለምት ላይም አንዳንድ ታጣቂዎች ተመለሱ የሚባል ነገር አለ። ራያ ላይ ያለው ትኩሳት ግን በጣም ጨምሯል። ጠለምት ላይ ያለው ለምንድን ነው ያልጨመረው ብለን እንድንጠይቅም ያደርጋል። ለምን ጠለምት አካባቢ ያለው TPLF
የሁኔታዎች ልዩነት አለው በነገራችን ላይ።
ምናልባት እንግዲህ መሬት ላይ ያለው አደረጃጀት TPLF ን counter ለማድረግ ያለው አደረጃጀት የተሻለ ነው ከራያ አካባቢ። ጠለምት ላይ ያለው ምናልባት አቀማመጡ ራሱ የ geographical አቀማመጡ TPLF ን በሽምቅም ለመታገል ለምሳሌ እነዚህ ታጣቂዎችን ለማጥቃትም የተመቸ ሊሆን ይችላል። ራያ ላይ ግን ካምፕ ላይ ብቻ ሳይሆን ስቴዲዮም አለ፣ የኳስ መጫወቻ በጣም በርካታ ሆነው ይቀመጣሉ። ለምንድን ነው ሲባል ያው ስራ አጥነን ስራ አለ ተብለን የመጣ ነው የሚሉ ሁሉ አሉ፣ መልስ የሚሰጡ ሁሉ አሉ። ስለዚህ ትክክለኛው ተፈናቃይ እንዳልመጣ ምንም እኛ ከአካባቢው ታዛቢዎች ማግኘት ችለናል። አሁን ይሄ ወዴት ያመራል የሚለው ነገር በደንብ መሰመር አለበት። የፌዴራል መንግስቱ እዛ አካባቢ ያለውን on off እያደረገ ምናልባት TPLF ም እንዳይዘው የአማራ ክልልም ነዋሪዎች በትክክል ረክተው እንዳይቀመጡ ዝም ብሎ በ confusion አይነት እንዲቀጥል ፈልጓል። ያ መቀጠሉስ ምን ትርፍ ያስገኘዋል ለመንግስት ብለን እንድንጠይቅ ያደርገናል። ከራያ አካባቢ I think ከዛ ወጥተው ሚሊሻዎች ማለት ነው እንደውም ካሁን በኋላ ተስፋ ቆርጠናል፣ መንግስት ምንም ነገር ህልውናችን ሊያስጠብቅ ስላልቻለ እኛ በኃይል በቃ ከ TPLF ጋር በኃይል እናስፈጽማለን ብለው በአንዳንድ የመገናኛ ብዙሃን ላይ መግለጫ እስከ መስጠት የደረሱ የሚሊሻ አባላትም ተመልክተናል። ይሄ ተስፋ መቁረጥ፣ ይሄ በህግና ስርዓት ጉዳዩ እልባት አለማግኘት ዞሮ ዞሮ መንግስት ላይም headache ነው የሚሆነው፣ ሌላ የግጭት ቀጠና ነው የሚፈጥረው እዛ አካባቢ ማለት ነው። TPLF እንደፈለገው ከዚህ ቀደም እንደነበረው እብሪት እንግዲህ ዜጎችን በባዶ እግራቸው እያስኬደ የፊጥኝ አስሮ ሲፈልግ ይገላል፣ ሲፈልግ ያስራል። ያ ሁሉ ስርዓት አልበኝነት አሁንም ተመልሶ እንዲመጣ የሚፈቅድ ዜጋ አይኖርም። ስለዚህ ያለው የመጨረሻ እንግዲህ አማራጭ በኃይል TPLF ን መታገል ነው እና ወደ ኃይል ደግሞ ሲያመራ ማዕከላዊ መንግስቱ ይከስራል እንጂ አያተርፍም። እና የግድ አሁን ጀነራሉ ያስተላለፉት ቀጭን ትዕዛዝ አለ። ያንን ትዕዛዝ ደረጃ በደረጃ የማስፈጸም ስራ የመንግስት ጉዳይ ነው።
መልካም። አሁን እዚህ ዋና ጉዳይ እንግዲህ እነዚህ ወጣቶች እጃቸውን ወደ ኋላ የፊት ታስረው በታጣቂዎች ተከበው እንግዲህ ሲወሰዱ የሚያሳየው ቪዲዮ፣ ኋላም ላይ ደግሞ አንድ ወጣት ተገድሎ የተገኘበት ሁኔታ ትንሽ አስደንጋጭ ነው። ምክንያቱም ከዚህ በፊትም ወጣት ተገድሏል። በእርግጥ ከተማው ላይ የፌዴራል መንግስት ያስቀመጠው ኃይል እዛ ቁጭ ብሎ መግባታቸው ሳያንስ እንደዛ አይነት ግፍ ማህበረሰቡ ላይ መፈጸማቸው እንግዲህ አንደኛ በሰላማዊ መንገድ የሚጠይቅን ማህበረሰብ እንደዚህ ሲደረግ የሚፈጥረው ነገር ቀላል አይደለም። አሁን አንተ እንዳልከውና ጀነራሉ ያስቀመጡት ግምገማ አለ። እንግዲህ ለዚህ ሁላ ለተፈጸመው ግፍ ለሆነው ነገር የአካባቢ ማህበረሰብ ተጠያቂ የሚያደርገው እዛ አካባቢ ያሉ የመከላከያ አመራሮችን ነው። እንግዲህ አደባባይ ወጥተው እንደተናገሩት እነሱ እንደሰማ ነው ከሆነ ጀነራሉ ደግሞ ትናንት ሄደው በነበራቸው ግምገማ ላይ የአካባቢውን መከላከያ የሚመሩት የመከላከያ አመራሮች ትዕዛዝን የማስፈጸምና ይሄ ድርጊት እንዲፈጸም የተፈጠረ ክፍተት እንዳለ ማህበረሰቡ ራሱ ተወካዮች በተገኙበት ተገምግሟል የሚል ነገር አለና ምንድን ነው የምንረዳው? ምናልባት ቅድም አማን ለማየት የሞከረው ነገር አለ። እነዚህ እዛ አካባቢ ያሉ አመራሮች በህወሓት በኩል ተሰልፈዋል የሚል ክስ ይቀርብባቸዋል። ምክንያቱም ወጣት ሲታገስ ሲገደል ዝም ካሉ እንደዛ አይነት ነገር ይነሳል እና ከዚህ አንጻር ምን ይታያል?
አሁ እንግዲህ ጀነራሉ ያስቀመጡ አቅጣጫ አለ። ከዚህ ቀደም በፌዴራል መንግስት ደረጃ የተያዘ አቅጣጫ አለ። ያን አቅጣጫ ጥሰው ነው እንግዲህ እነዚህ አመራሮች በኮሎኔል ደረጃ ያሉት አመራሮች ህግ የጣሱት ማለት ነው። ይሄ ትልቅ ትልቅ አንድምታ አለው እውነት ለመናገር። አንደኛ እነዚህ አመራሮች ከዛ ቦታ መነሳት አለባቸው። ካሁን በኋላ ተአማኒም ሊሆን አይችሉም። ትክክለኛ የችግሩ ምንጭ እነሱ ከሆኑ ማለት ነው። ምናልባት ታችኛ ላይ ያሉት የመከላከያ
አይ የትናንቱ ግምገማ ላይ የነበሩ ሰዎች ቅድም ሶስታችን የሚሰማ ነው መረጃ ያደረሱን ምንድን ነው ጀነራል በላይ ያደረጉት ግምገማ ማህበረሰቡ በመከላከያ መሪው ላይ ጥያቄ አንስቷል። እዛው ፊት ለፊት ራሳቸው ያሉ ባሉበት ጀነራሉ ባሉበትም አንስቶ ችግር ስህተት እንደነበረ ተነጋግረዋል፣ ተማምነዋል የሚል ነገር ስላለ
ስለዚህ ማንሳት ነው ያለበት። ምክንያቱም አሁን የመከላከያ ትዕዛዝ ልክ እንደ ሲቪል ትዕዛዝ አይደለም። የሲቪል አደረጃጀት ወይም የሲቪል office አንዳንዴ compromise ታደርጋለህ። የሚሰጥን ትዕዛዝ compromise አድርገህ በተለያዩ አመክንዮዎች ደግፈህ ምናልባት የበላይ አለቃህን ማሳመን ትችላለህ። የመከላከያ ወይም የወታደራዊ ትዕዛዝ ግን ምንም አይነት ለጥያቄ የሚቀርብ አይደለም። አሁን የህግ ጥሰዋል ማለት ነው። ከበላይ የመጣውን ጥሰዋል። የጣሱት ምንድነው? Corrupted ሆነው ነው። ከ TPLF ጋር ከ tactical alliance create አድርገው ነው። በራሳቸው ደግሞ መፍጠራቸው ደግሞ የትልቅ አደጋ አለው። ስለዚህ መደረግ ያለበት እነዚህ
አይ ማህበረሰቡንም ሰብስበው ያሉት ነገር አለ የሚል ሀሜት ሲነሳባቸው ነበር።
ገባ የእነሱ ናቸው ምንጮቹ።
ማህበረሰቡን ጭምር ሰብስበው እናንተ እንደዚህ ናችሁ የሚል ነገር ብለውናል ብሎ ማህበረሰቡ ወጥተው ሲናገሩ ነበር። ይሄ ግምገማ ትናንት ተነስቶ
ስለዚህ ታማኝነት የላቸውም ማለት ነው። እነዚህ አመራሮች ከሌላቸውም እንደሚደረገው ሪሙቭ አድርገህ እዛ አካባቢ ያለ አደረጃጀት ከልሰህ ግለ ሂስ አድርገህ በሌላ አመራር መተካት ነው ማለት ነው።
አይነት ክርክር ተነስቶባቸዋል።
እዛ ችግሩ vicious circle ነው የሚሆነው እና የመንግስት አቅጣጫ ያ ነው ሊሆን የሚችለው መሆን ያለበትም ማለት ነው።
መልካም። አሁን ወደ አንተ ስመጣ ምናልባት እንግዲህ አሁን ጀነራሉ አስቀምጠዋል የተባለው አቅጣጫ ላይ እንደሰማነው ከሆነ ተፈናቃዮች መግባታቸው ትክክል ነው፣ ታጣቂዎች መግባታቸው ትክክል አይደለም፣ እዛም መቆየታቸው ጭምር መውጣት አለባቸው የሚል አቅጣጫ ተቀምጧል። እስከ ሰኔ 30 እንግዲህ አቅጣጫ ሰጥቷል ተብሎ ነበር ከፌዴራል መንግስት። እንግዲህ ያ ግን አልሆነም። አሁን የሚሆን ይመስላል አሁን ባለው ሁኔታ።
በጣም ጥሩ ነው። ምንድን ነው እንግዲህ ጀነራሉ አሁን ጥሩ ነገር ነው ያመጡት። ከ2013 ዓ.ም. በፊት በአካባቢ ላይ ሲኖር የነበረ ምናልባት በስሜትም ወደ ትግራይ ክልል ሄዶ በውትድርና ውስጥም የገብቶ ታጋይ መሆኑ ነበረ ከሆነ ነገር ግን መሳሪያውን ትጥቁን ፈቶ መጥቶ የመኖር መብት አለው የሚል ጥያቄ ነው ያነሱት። Which is ያስኬዳል ይሄ ነገር ማለት ነው። አሁን ትልቁ ችግር በሽታ የተፈጠረው ምኑ ጋር መሰላችሁ? በሽታ የተፈጠረው እኛ እዚህ መተን ካምፕ ውስጥ መስርተን ከተማ ውስጥ ወታደር ነው በካምፕ ውስጥ የሚቀመጠው። ተፈናቃይ በጋንታና በ team እንትን አይደራጅም። እነሱ አሁን እያሉ ያለው ነገር ምንድን ነው? በወታደራዊ ቅርጽነታችን ቁጭ ብለን እንቀመጣለን። እሱ አይሰራም ነው ያሉ። ቤት አለ፣ ተፈናቃይ ነበርክ፣ ትክክለኛ እዚህ ቦታ ነዋሪ ከሆንክ ቤት ስላለ ቀጥታ ወደ ቤት ትሄዳለህ ነው የሚለው ነገር ያነሱ ማለት ነው። ይሄ ቃል ምናልባት እንግዲህ ይታጠፋል የሚል ስጋት የለኝም እኔ። ምናልባት ይሆናል በዚሁ ይቀጥላል የሚል ነገር ይመስለኛል። እንዳው ይሁንና ብታጠፍ ምንድን ነው የሚመጣው የሚለውን ነገርም እኮ ካየን እኮ ምንድን ነው መሰለህ መንገዱ እኮ ሁለት እየሆነ እኮ ነው። አሁን ጠለምት እኮ ነገር አስተምሮናል እኮ። ጠለምት የነበረው አመራሩ ይሄን ነገር አልቀበልም ስል ሚሊሻውን ይዞ እንግዲህ እኔ መጥቶ እንደዚህ ሲል አቁሜ አላይም በሚል ነገር ነው ወደ ጫካ ነው የገባው አይደል? የከተማ ከንቲባው ማለት ነው። ይሄንን ህዝቡ የማይቀበለው ነዋሪው የማይፈልገውን ነገር ይጭናለው ካልክ በዚህ ሰዓት ምንድነው ሊሆን የሚችለው ማለት ነው? ራስን መከላከል አመጾች መነሳታቸው የማይቀር ጉዳይ ነው። ራያ ላይም እያየን ያለነው ይሄንን ነው።
ይሄ ነገር በዚህ የሚገፋ ከሆነ የ TPLF ሰራዊት ከተማ ውስጥ የዞረ የፈለገውን ወጣትን ለማሸማቀቅ የወሰደ የሚገል ከሆነ፣ ከተማውን መከላከያ እያለ TPLF ሰራዊቶች እንደፈለጉ የሚሆኑበት ከሆነ ይሞክራል በሰላማዊ መንገድ። የማይሆን ከሆነ ምንድን ነው የሚያደርገው? ማለት ይደራጅና ይታገላል ማለት ነው። ወደ ትጥቅ ትግል ነው የሚሄደው ማለት ነው። ይሄንስ መንግስት ጋር እንዳይ ጫና ያመጣል የሚለውን ነገር ነው ትልቁ ነገር ማለት። መንግስት ከዚህ ምን ሊያተርፍ ይችላል ነው። ስለዚህ የሚሆነው ትክክለኛ መልስ መስጠት ነው። ነገር ግን በ TPLF ኦች በኩል የሚሏት አንድ ነገር አለች። ካምፕ የሚቀመጠው ቤታቸው ስለተያዘባቸው ነው። ቤታቸው ከዚህ በፊት የሚኖሩበት የነበረው ቤት በሌላ ሰው ስለተያዘ ካምፕ ውስጥ ይላል። እስከዛ ድረስ ደግሞ ከመከላከያ ጋር እየተነጋገር የማስለቀቅ ስራ እንሰራለን። ቤት ተያዘ ካለ አሁን ይኸውልህ ሁለት ስራው መቀላቀል መምታታት የለበትም። TPLF እዛ ጋር እንደዚህ አይነቶች mandate ም ሊኖሩ አይገባም። ተፈናቃይ ይመጣል። የሚረከበው ወንድሙ ነው፣ ፌዴራል ፖሊስ ነው የሚረከበው፣ መከላከያ ሰራዊቱ። ይሄ ቤት የኔ ነው ካለ የእሱ መሆኑ እርግጠኛ ከሆነ እና ቤቱ በሌላ ወገንም ተይዞ ከሆነ አስወጥቶ ማስገባት የሚችለው መከላከያና የፌዴራል ፖሊስ ስራ ነው የሚሆነው እሱ ነገር ማለት ነው እንጂ በዚች መካከል ላይ የ TPLF ሰራዊት facilitator ሆኖ ለምንድን ነው የሚመጣ ጉዳይ ነው። እነሱ የሚሉት ይህን ስለሆነ ማለት ነው። በሱ በ facilitator ይመጣል። ሁለተኛ የሚያነሱት ነገር ምንድነው? ጥበቃ ይላሉ። መከላከያን ካላመንክ፣ ፌዴራል ፖሊስን ካላመንክ ወይ አለመምጣት ነው። በቃ አለቀ። አለመምጣት ነው። ልክ እኔ አሁን አንዳንዴ ምንድን ነው መሰለኝ ድሮ Jewish ኦች ወደ ሀገራቸው ወደ እስራኤል ሲመለሱ ያው እስራኤል እንግሊዞች ናቸው ታሪኩ አጠር ላረግና ወደዛ የሚወስዷቸውና ከዛ ሲያዩ አረቦች የሆነ በርከት ያለ እንግዳ እየበዛ እየበዛ ይመጣል። ከዛ አረቦች ነቁና እንዴ ነገር እንዴት ነው ምናምን ሲባል okay በቃ ከዚህ በኋላ አዲስ ሰው መጥቶ አይሰፍርም፣ የሰፈረውን ዘመዱን ግን መጠየቅ ደግሞ ይችላል ተባለ። ደግሞ ጥየቃ ደግሞ ዘመድ ጥየቃ የተባለ አሁንም መጨመር ቁጥር እዛው ላይ መጨመር ተጀመረ። እነሱ አሁን ይሄንን ጨዋታ ነው መጫወት የሚፈልጉ። ሰራዊትን ነው እያስገቡት ያሉ። ተፈናቃይ ነው ይላሉ፣ ቤቱ ስለተያዘ ይላሉ ካምፕ ውስጥ። ይሄ ቀጥሎ ደግሞ ተፈናቃይን የሚጠብቅ ይሉና ሌላ ሰራዊት ያመጣሉ። ከዛ ቆይቶ ወዴት ነው የሚያመጣ ማለት ነው? ወደ ከዚህ በፊቱ ወረራ ነው የሚያመጣው። ነገር ግን አሁን ሌተናል ጀነራሉ ያስቀመጡት ነገር ይሄ አካሄድ መንግስት እንደማይቀበል የቅድሙ ነገር ምናልባት ድግግሞሽ እንዳይሆንና ላነሳ ነው አሁንም ማለት ነው። ምንድን ነው በወታደር ቤት ውስጥ አርግ አታርግ ነው። ኮሎኔሉ ምንም ከኪሳቸው አውጥቶ መመሪያ የሚሰጡ ነገር የለም። ከኪሳቸው አውጥቶ መመሪያ የሰጡ ነገር ደግሞ ካለ ይሄ ቀላል ወንጀል አይደለም። ሰራዊትን የሚያክል እያወቅ ተፈናቃይ አስገባ ስትባል ሰራዊትን አምጥተህ የምታስገባ ከሆነ ይሄ ትልቅ እንትን ነው። እኔ ምናልባት እዛው ስብሰባ ላይ ቀበቷቸውን አስፈትቶ ወደ ዘብጥያ ያወርዳሉ። ምን ነው እንትን ለምን በፍጹም በወታደር ቤት እንደዚህ አርግ የተባልክ ብቻ ነው የምታደርገው፣ ክርክርም የለም። አርግ አታርግ ነው በቃ ጨዋታው ማለት ነው እንጂ ራስህን የሚጨምርበት ነገር የለም ማለት ነው። እና መልክ የሚይዝ ይመስለኛል። መልክ የማይዝ ከሆነ ግን ቅድም ያልኩ ነገር ነው የሚሆነው፣ የሚንበረከክ ትውልድ ስለሌለ ማለት ነው።
አመሰግናለሁ። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን ጠቅላይ ሚኒስትር አብይ አህመድ በወራት ልዩነት ለሁለተኛ ጊዜ ከተፎካካሪ ፖለቲካ ፓርቲ መሪዎች ጋር ዛሬ ውይይት ያደርጋሉ ተብሏል። እንግዲህ ጠቅላይ ሚኒስትሩ በዛሬው ውይይታቸው በተለይ ትናንት ሱሉልታ ላይ በብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ የተመራ ውይይት ተደርጓል። እዛ ላይ የተነሱ አጀንዳዎች ላይ እንግዲህ ማብራሪያ ለመስጠት ነው ተብሏል። መግቢያችን ላይ እንዳስተዋወቅናቸው የተነሱ ጉዳዮች አሉ። ደሬ ላንተ ልምጣና እንግዲህ ጠቅላይ ሚኒስትሩ የፓርቲ ሰዎችን ሲያወያዩ በወራት ልዩነት ሁለተኛ ጊዜያቸው ነው። የተነሱ አጀንዳዎች አሉ። ትናንት ላይ የኦሮሚያ ክልሉ የአማራ ክልሉን ጉዳይ በፖለቲካ ቁርጠኝነት በድርድር መፍታት፣ የፖለቲካ ምህዳሩ መጥበብ፣ የፖለቲካ ፓርቲ አመራሮች እስር፣ ወከባ፣ እንዲሁም ደግሞ የጎረቤት ሀገር ግንኙነት የባህር በሩም ጋር ተያይዞ የተነሱ ጉዳዮች አሉና እንዴት ትመለከተዋል?
እሺ፣ አመሰግናለሁ። እንዳልከው ወደ አጀንዳዎቹ ከመሄዴ በፊት እኔ ፓርቲዎችን ያው ጠቅላይ ሚኒስትሩ በየጊዜው እየሰበሰቡ ያናግሯቸዋል። ነገር ግን እነዚህ ፓርቲዎች በእርግጥ ኢትዮጵያ ውስጥ ያለውን የፖለቲካ ሁነት በመቀየር ረገድ ሚና አላቸው ወይ ብዬ መሞገት እፈልጋለሁ። የኢትዮጵያ የፖለቲካ ፓርቲዎች እንደምታውቀው ያልተሻገርነው ነገር ምንድን ነው? አደረጃጀታቸው በጣም ደካማ ነው። ህዝባዊ ቅቡልነት የላቸውም። ሰፊ የሆነ የህዝባዊ አደረጃጀት የላቸውም። መሬት ላይ የረገጠ ህዝባዊ አደረጃጀት የላቸውም። በአንድ ግለሰብ ላይ የተንጠላጠሉ ናቸው። ጥርት ያለ ርዕዮተ ዓለም የላቸውም። እንዲሁም ደግሞ በአብዛኛው ጊዜ ምርጫ ሲደርስ ነው ውር ውር የሚሉት ማለት ነው። እና እነዚህ የፖለቲካ ፓርቲዎችን ሰብስቦ መንግስት በየጊዜው ማናገር የፈለገው ምናልባት ምዕራባውያን ለብድር ማለት ነው፣ ብድር በሚሰጡበት ጊዜ ልክ እንደ አንድ መስፈርት የሚጠይቁት የመድበለ ፓርቲ ስርዓት በአንድ ሀገር ውስጥ አለ ወይስ የለም የሚለው ነገር ይጠይቃሉ። እና መንግስት ከምዕራባውያን የሚመጣበትን ጫና ወይም ደግሞ የሚመጣበትን ጥያቄ ለመፍታት ልክ እንደ ገጽታ ግንባታ ሊጠቀምባቸው ይችላል እንጂ እውነት ለመናገር ቅድም ያልካቸውን አሁን አጀንዳዎችን በማዋየት ረገድ እና የመፍትሄ ሀሳብ በማመንጨት ረገድ እነዚህ ፓርቲዎች ያላቸው ሚና ምንም ነው ማለት ይቻላል። ለምሳሌ አማራ ክልልና ኦሮሚያ ክልል ያለውን ግጭት በመፍታት ረገድ ፓርቲዎችን ማወያየት ምን ጥቅም አለው ብለህ ብትጠይቀኝ፣ አንደኛ ባለድርሻ አካላት በአማራ ክልልም በኦሮሚያ ክልል ያሉት ባለድርሻ አካላት በግጭት ውስጥ ባለድርሻ አካላት የሚባሉትን እነሱን አመተህ ሳታወያይ እነዚህ ምንም ቅቡልነት የሌላቸውና ሰፊ የሆነ ማህበራዊ አደረጃጀት የሌላቸውን ፓርቲዎች በማወያየት የምታገኘው ጥቅም ያን ያለው። ከዛ ይልቅ እንደውም የሙያ ማህበራት፣ ነፃ የሆኑ የሙያ ማህበራትን ሰብስበህ በኢትዮጵያ ያለውን ሁናቴ ሀሳብ እንዲያዋጡና ከእነሱ ጋር እንደው አንድ ሁለት ሀሳብ መቀያየር ወይም መቀባበል I think ፋይዳ ያለው ይመስለኛል። የባህር በር ጉዳይም እንግዲህ አንዳንድ አጀንዳ የሚነሳ ነው። ይሄ የባህር በር ጉዳይ በተለይ የብልጽግና ደጋፊ የዲጂታል ሚዲያዎች እስካሁን ድረስ ይዘውታል፣ አልተለቀቀም። እኔ የባህር በር ጉዳይ አዎንታዊ ነው። እውነት ለመናገር ይሄ መንግስትን ቢቀየር ሁሌ የኢትዮጵያ መንግስት ሊያነሳው የሚገባው አጀንዳ ነው። አጀንዳው የሚፈጸምበት ሁናቴ ላይ ነው እንጂ የሙግት ሀሳብ መሰንዘር የምፈልገው የባህር በር ጥያቄ ሁሌ መነሳት አለበት። ከኢትዮጵያ ያሉ ነገር የተጣበቀ ነው። ዞሮ ዞሮ እነዚህ የፖለቲካ ፓርቲዎችን የኢትዮጵያ ጠቅላይ ሚኒስትር እንዲሁም ደግሞ ሌሎች ቱባ የሆኑ ሹማምንቶች፣ የብልጽግና ሹማምንቶች እነዚህን ፓርቲዎች በማወያየት የሚገኝ ተጨባጭ የፖለቲካ ትርፍ አለ ከተባለ ቅድም ያልኩ ለገጽታ ከዓለም አቀፍ community ው አንጻር still ብልጽግና የመድበለ ፓርቲ ስርዓትን እየተለማመደ ነው የሚለው ነገር እሱን መልእክት ከማስተላለፍ ባሻገር ፓርቲዎቹ ሊያመጡ የሚችሉትን ነገር ብዙም አይታየኝም።
መልካም። እንደው ከተነሱት አጀንዳዎች መካከል ትናንትና እንግዲህ በሀገራዊ ጉዳዩ ላይ አንተ እንዳልከው እንግዲህ ጥያቄ የሚነሳባቸው እንዳለ ሆኖ የፓርቲዎችን ስልጣን አጋርቶ ከገዢው ፓርቲ ጋር የማሰራት ጉዳይ አንዱ ጥያቄ ተነስቶበታል። ይህ ምንድን ነው? የመርህ እንዲሁም ደግሞ ገዢው ብልጽግና ፓርቲ ፓርቲዎችን ለመሰንጠቅ እየተጠቀምበት ነው የሚል ነገር ይነሳል። ለዚህም ብዙዎች እንደ ማሳያ የሚያነሱት ነገር ለምሳሌ ኢዜማና አብን በርካታ አባላቸው ተከፍሎ ወጥቷል፣ አመራሮችን ጭምር። ስልጣን ላይ የያዘው አመራር team ደግሞ ወይም ደግሞ በሱ ቡድን ያለው የቀጠለበት ሁኔታ፣ እንቅስቃሴያቸውም የተቀዛቀዘበት ሁኔታ አለ የሚል አንድ ነገር ቀርቧል። ሁለተኛው ጉዳይ ላይ እንግዲህ የሀገሪቱን ችግሮች በሰላማዊ መንገድ የመፍታት ቁርጠኝነት፣ የፖለቲካ ምህዳሩም የሚሉ ጉዳዮች ተነስተዋል እና ከነዚህ አንጻርስ ዋና ጉዳይ የተገናኙበት በነገራችን ላይ ይሄ ነው። ከወራት በፊት ግንቦት ወር ላይ የፖለቲካ ፓርቲዎች ከየክልሉ ፕሬዚደንቶች ጋር ውይይት አድርገው ነበር። የአጀንዳ ተሰብስቦ ነው እንግዲህ መጥቷል የተባለው።
እሺ፣ በጣም አሪፍ ነጥቦች ነው ያነሳው። ከምህዳር አንጻር እንዳልከው ይመለከታቸዋል። ምህዳሩ በጠበበ ቁጥር የፖለቲካ ፓርቲዎች እነዚህ በሰላማዊ መንገድ የሚንቀሳቀሱ ፓርቲዎች ምንም እንኳን ደካማ ቢሆንም አደረጃጀታቸው እነሱ ሚናቸው እየተገደበ ይሄዳል እና space ኡ መስፋት አለበት የሚለው ነገር ነው። Space ኡ ጠቧል የሚል የሙግት ሀሳብ ከተለያየ ወገን ሲሰነዘር እንሰማለን። መጥበቡን የምታየው መንግስት ትንሽ ቆዳው ወፍራም መሆን አልቻለም፣ ቆዳው ስስ ሆኗል። በጣም የሚተቹትን በጣም የሚቃወሙትን አይታገስም እና ሰላማዊ አደረጃጀቱም ከጊዜ ወደ ጊዜ እየጠበበ ነው፣ ተስፋ አስቆራጭ ነው የሚል ነገር ይነሳል። ምንም እንኳን የእነሱ የውስጥ ድክመትም እንዳለ ሆኖ የመንግስትም የውጭ ጫና ሲጨመርበት፣ ሌላው ይሄ ከስልጣን ከማጋራት ጋር የተያያዘው ሀሳብ እኔ የብልጽግና ከኢህአዴግ ትንሽ advanced የሆነ ቴክኒክ ነው የሚጠቀመው። በፊት ኢህአዴግ ምን ነበር የሚያደርገው? ወይ የአየለ ጫሚሶ አይነት ፓርቲ እንዲመሰረት ያደርጋል። አንድ ቅቡልነት ያለው ትልቅ ፓርቲን በአየለ ጫሚሶ መንገድ ፓርቲዎችን መከፋፈል ሊሆን ይችላል። አለዛ ደግሞ ፓርቲዎች ምንድነው ታጋይ የሆኑትን የፓርቲ አመራሮችን በማሰር ፓርቲውን ማዳከም ነበረ። አሁን የብልጽግናው ትንሽ ከፍ ያለው ምንድነው የጉያ ውስጥ በመክተት የማቅለጥ መንገድ ይመስላል። ከፓርቲዎቹ ቱባ በጣም symbolic የሆኑ በህዝብ ድረስ ዘንድ ልብ ውስጥ ያሉና ትልቅ image ያላቸውን የፓርቲ አመራሮችን እነሱን የብልጽግና ተጋሪ በማድረግ ከዛ አፋቸው እንዲሸበብና የብልጽግና ስልታዊ ደጋፊ አድርጎ የፓርቲው ህልውና ቀስ በቀስ እንዲከስምና ወይም ደግሞ ቅቡልነቱ ከህዝብ ዘንድ እየተፋቀ እየተፋቀ እንዲሄድ የሚል ቴክኒክ ነውና ትንሽ ረቀቅ ያለ ነው፣ advanced የሆነ ነው። ይሄ ግን ብልጽግናን ብቻ አይደለም መጠየቅ ያለበት፣ ራሱ ፓርቲው መጠየቅ አለበት። ማለት ፓርቲው ጥሩ አደረጃጀት ካለው፣ ህዝባዊ አደረጃጀት ካለው አንድ አመራር ከውስጡ ስልጣን ቢጋራም በዲሞክራሲያዊ ሂደት ያንን አመራር ሞግቶ ማውረድ ይችላል። ከፈለግም ደግሞ በተወሰነ ደረጃ እርምጃ መውሰድ የሚችልበት ሁኔታ አለና የፓርቲው የውስጥም ድክመት ነው፣ የብልጽግና ብቻ ሳይሆን ብልጽግና እንዳለ ሆኖ ማለት ነው።
መልካም አማን፣ ወደ አንተ ልምጣ። እንግዲህ ጠቅላይ ሚኒስትሩ ከፖለቲካ ፓርቲ አመራሮች ጋር ውይይት ያደርጋሉ። ከዛ በኋላ ግን የሚመጡት ውጤቶች ወይም የሚታዩት ውጤቶች ብዙም ሚዛን የሚደፉ አይደሉም የሚሉ በብዙ ሰዎች በኩል ይነሳል። እንግዲህ ዛሬም በወራት ለሁለተኛ ጊዜ ነው ውይይት የጠሯቸው። ለደር ያነሷቸው የውይይት አጀንዳዎችም ነበሩ ትናንት ከአደም ፋራ ጋር የነበሩ። ዛሬ ጠቅላይ ሚኒስትሩ በእነዚህ ዋና ዋና ጉዳዮች ላይ ነው እንግዲህ ማብራሪያ ይሰጣሉ ተብሎ መረጃዎች የወጡት። እንዴት ትመለከተዋለህ?
ጥሩ፣ እንግዲህ ምንድን ነው አሁን በሀገራችን ውስጥ ባለው ተጨባጭ ሁኔታ የሀገሪቷን ችግር ከሰላማዊ ትግል ውጭ ያለው ጋር ነው ያለው ችግሩ ማለት ነው። እንግዲህ ከበቂ በላይ የሆነ በኦሮሚያም በአማራም እኛ ጥያቄያችን በመሳሪያ አፈሙዝ ነው የምናስመልሰው፣ በሰላማዊ ትግል አያዋጣንም፣ የሚያዋጣም በጉልበት ነው ብሎ ጫካ ገብቶ እንቅስቃሴ እየተደረገ ነው ያለው። እንደው ሌላ ቢቀር የሰላማዊ ትግል ታጋዮች ወይ ደግሞ ፓርቲዎች ያለውን እንኳን ህዝቡ የሚያነሳውን ጥያቄ በደንብ ሰብሰብ አድርጎ ማታገያ እያደረጉ ቢሆን ማለት ነው። አሁን ከጠቅላይ ሚኒስቴሩ ጋራ በሚያደርጉ ውይይት ላይ የህዝቡ ጥያቄ መልስ እንዲያገኝ ወይ ደግሞ እንዴት አድርገን እንፍታ የሚለውን ነገር እንኳን ማድረግ የሚችሉበት ሁኔታ ነው ያለው። አሁን ብታይ ግን ሰላማዊ ትግሉ ከተማ አካባቢ ነው ያለው። እሱም እዚህ ምንም እያደረገ አይደለም። በደንብም ህዝብ ሲያደራጁ አናይም። እንቅስቃሴ ሲያደርጉም በደንብም አናያቸውም። ለዚህ ምክንያቱ የተለያየ ናቸው። ምናልባት ፓርቲ ውስጥ ያለው ድክመቱ እንዳለ ሆኖ በመንግስት በኩልም ታጋሽ አለመሆንና ትንሽ እንቅስቃሴዎች እንትን ሲሉ አርጩሜዎቹ መኖሩም አንድ ምክንያት ሊሆን ይችላል። ነገር ግን እንደ ሰላማዊ ትግል ውስጥ ሁል ጊዜ ቀይ ምንጣፍ ተነጥፎልህ እንደፈለግኩን ተብሏል። ለእኛ ሀገር ገና ነው እንግዲህ ዲሞክራሲው በትግል ነው ወደ እንትን ማምጣት ወደ መከባበርና ወደ ትክክለኛ ዲሞክራሲያዊ ስርዓት ማምጣት የሚችለው። ግን እያደረጉ ያሉትን ነገርም በዚህ ደረጃ አይደለም። አሁን እኔ ጉዳዩ ያለው ታጣቂዎች እጅ ጋ ነው ያለው። ታጣቂዎች ደግሞ ሰላማዊ ታጋዮች አይደሉም። እነዚህ ፓርቲዎች ጋር የሚደረገው ውይይት አሁን እዛ ያለውን ችግር ይፈታል ወይ ነው የመጀመሪያው ጥያቄ ማለት ነው። ግልጽ ነኝ። እነዚህን ሰዎች እናንተ ኢትዮጵያን ፖለቲካ ምናልባት እድል የሚፈጥረው ምን ላይ ነው መሰለ?
እድል ይፈጥራል
መንግስትን በቃ የዚህ ሀገር ችግር እየከፋ እየሄደ ስለሆነ ከነዚህ ታጣቂዎች ጋር በድርድር ችግሩን ለመፍታት ሞክር የሚል ሀሳብ
አንዱ የተነሳ ቁርጠኛ ድርድር ይደረግ የሚል ነገርም አለ።
ይህንን ብሉ ነው እንጂ በእነሱ በኩል መንግስት ላይ ጫና ማድረግ የሚችሉበት ቁመና ላይ ናቸው ወይ ያሉት? ወይ ቁመና እዛ ቁመና ላይ ናቸው ወይ?
እሱ ነው አሁን ጥያቄው።
ብዙዎቹን ፓርቲዎች ብታይ አሁን እኮ ነገርኩህ እኮ ብዙ ጥያቄዎች አለ። የኑሮ ውድነቱ አለ። Even ትጥቅ ትግሉ ራሱ እንደዚህ ሲስፋፋ የሆነ ነገር አለ። ለምን ብለህ የሆነ ህዝብን አደራጅተህ በሰላማዊ ትግል ይታገላሉ ምናምን ብለህ ብዙ ነገር ማድረግ ጫና መፍጠር የሚችልበት ሁኔታዎች አሉ። ግን ያን እንኳን መወጣት ያልቻለ ፓርቲ ነው በሀገራችን ውስጥ ያለው ማለት ነው። በዚህ ደረጃ ያለው ፓርቲ ጋራ ከመንግስት ጋር ተወያይቶ ምንድን ነው መንግስት ላይ ሊፈጥር የሚችለው ጫና የሚለውን ነገር ስታይ እኔ ብዙም አይታየኝም። ነገር ግን መንግስትን የሚሻለውን recommend እንዲያደርጉ ማለት ነው። ለምሳሌ አሁን አንድ የባህር በር ጉዳይም ተነስቷል። በዛ ጉዳይ ላይም እንዲህ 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 ቢደረግ የተሻለ ነገር ይሆናል፣ እንዲህ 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 ግን ካልተደረገ ይሄ ችግሮች ሊመጡ ይችላሉ ብሎ የሆነ ሀሳብ መስጠት ካልሆነ በስተቀር ማስገደድ ባይሆን አንቀበልም ብል መንግስት ምንድን ነው የሚያደርጉት?
ምንም ማድረግ አይችሉም።
ገብቶሃል? ማድረግ የማይችሉ ነገሮችማ ነበራቸው፣ ግን እነሱ በዛ ቁመና ላይ አይደለም።
አዎ ይሄን ከፓርቲዎች ሁኔታ
ህዝቡን አባላቶች ደጋፊዎቻቸውን አደራጅቶ ሰልፍ እስከ መውጣት ብዙ ነገር አድርጎ ማስጨነቅ ይችላሉ። ግን ያሉበት ቁመና እኔ የኢትዮጵያ ተቃዋሚ ፓርቲዎች የሰላማዊ ትግል የሆነ ድንዛዜ ውስጥ የገቡ ነገር የሚመስለኛል። ይቅርታ አድርግልኝ እንጂ ምን እንደሆነ ማለት ነው። ህዝቡ ለምንድን ነው ጥሎ ነው ሄደው? ለምንድን ነው ጥያቄ በትጥቅ ትግል ብቻ ለመመለስ አለበት የሚል አማራጭ የተወሰደው?
የፖለቲካ ምህዳር መጥበቡ እንደ ምክንያት ያነሳሉ። የትናንቱን ጉዳይ ላይ የተነሳው ይሄ
እኔ እሱን ለምን ታውቃለህ? እኔ ኢትዮጵያ ፖለቲካ በሩቅ ሆኖ ሳይሆን በቅርበት እንደሚያውቅ ሰውና እንደኖረበት ሰው እኔ አሁን አንጻራዊ ሳይ ጠበብ አይደለም።
እነሱ የሚያቀርቡት ምክንያት
ለምን አንጻራዊ ሳይ ነው፣ ከ TPLF አንጻር ሳይ ነው ይሄን የምለው ሀገር ማለት ነው። ሁል ጊዜ ምህዳሩ ዕጣ ፋንታ በእጅ ላይ ነው ያለው። ፓርቲው ጠንከር ብለህ ማለት ነው ከታገልክ እያስፈታው ትሄዳለህ። ጠንከር ማለቱ ግን ብዙሃኑ ጋር ምንድን ነው ያለው ነው እኮ የሚገርመኝ ነገር እኮ። ሚዲያውን ብዙ ሚዲያ አለ ሲጠቀሙ አይታል አይታል። ፓርቲዎች ማጨናነቅ እኮ ነው። ድሮ እኮ ኢቲቪ ነበር። ኢቲቪ እድል አይሰጣቸውም። ቢሰጣቸውም ቆራርጦ ያስተላልፋል። ያኔ ነበር ምህዳር ጠበበ። እስቲ ዛሬ ብዙ ሚዲያዎች አሉ። ለምን አይጠቀሙም? ይህ ሚዲያ ምን ሊመጣ ይችላል? መታሰር ሊመጣ ይችላል። በቃ ሰላማዊ ትግል ታጋይ ስትሆን ደግሞ መከራ እየተቀበልኩ ህዝቤን የዲሞክራሲ ስርዓትን እንዲሰፍን በሀገሬ ውስጥ ይሰራሉ ብለህ እኮ ነው ከቤት የወጣ እኮ።
ይሄን የሚያደርጉት ትንሽ ናቸው።
ይሄ እኮ አሜሪካ አይደለም። ልክ ባይደንና ትራምፕ እንትን እንዲያሉ ማንም የማይነጋገር ብዙ ወከባዎች ሊፈጠሩብህ ይችላሉ። ወከባ ለማስቀረት ዋጋ መክፈል መቻል አለብን። የአሁኖቹ ግን አይ በዚህ ሰዓት እኔ መናገር አልፈልግም። ታዲያ ለምን ፓርቲ ውስጥ ገባ? ህዝቡን እኮ ከአንተ የተሻልኩ ነኝ እኔ ነቅቻለሁና አነቃሃለሁ ብለህ እኮ ነው መጀመሪያ ወደዛ አካባቢ እኮ የሚገባው። ግን ከህዝቡ የባሰ ወደ ፍርሃት ውስጥ የሚገባ ከሆነ ወይ ወደ ቤት መመለስ አይነት ነገር ነው። ይህን ስልህ ግን ሙሉ ለሙሉ ምህዳሩ ተመቻችተዋል፣ እንደፈለጉ የሚናገሩ መንግስትን የሚተቹ ኃይሎች አይነኩም እያልኩ አይደለም። ትነካለህ፣ ግን መነካትን የምታቆሙ ጠንክረህ በመታገል ብቻ ነው።
ተጽዕኖ መፍጠር ነው እንዳትነካ በማድረግ።
በቃ እሱ ነው ያንዴ። ከዛ መንግስት እየተከባበርክ ትሄዳለህ ማለት ነው። እየተከባበርክ ትሄዳለህ። ይህን እያደረጉ አይደለም።
ፓርቲዎች ሳማን አሁን ጥያቄ የሚነሳው ግለሰባዊ አይደሉም ወይ? ተቋማዊ ማለት
እኮ አይደሉም፣ ግለሰባዊ እኮ ናቸው።
ፈጥረዋል ወይ?
ለዚህ እኮ ነው
ለምሳሌ ስልጣን ሲሰጥ አንድ ፓርቲ ጭጭ ዝም እንደከሰመ የሚሆነው ግለሰባዊ እንትን ላይ የተንጠለጠለ ነው የሚል ጥያቄ ይነሳል።
ከዛ እኮ ነገርኩ እኮ እንደ ይቅርታ ቅድም አልኩ ቃሉን ልደግመው እኮ መደንዘዝ ነገር እኮ ነው የሚታይባቸው እኮ። ብዙ ጥያቄ እኮ አለ አሁን ማህበረሰቡ ውስጥ ማለት ነው። ብዙ የምጠይቅበት ጥያቄ እነዚህን ሁሉ ጥያቄዎችን አጀንዳ እያደረግኩ የመታጃ አጀንዳ ማድረግ ሲገባቸው ሲያደርጉ አታይም። ቅድም ደሬ እንዳለው ደግሞ ብልጽግናም ብልጥ ሆነና እያስገባቸው ያቀዘቅዛቸዋል። ሲያቀዘቅዝ ሌሎቹ ለምን ይቀዘቅዛሉ? አብሮ ለምን ይቀዘቅዛሉ? ለምሳሌ ስለ አመራሮቹ ስልጣን በመስጠት አመራሩን በቃ ይሄን አካሄድ እኮ አብዛኛው ለምሳሌ በኢዜማና እንትና ናቸው መሰለኝ ስልጣን አብን ምናምን የተቀበሉት እና
አብን አካባቢ
ኦነግም ኦነግ
አንድን ተቀብሏል። የሆነ የማወሩ አሉ የማወሩ ሌሎች የሌሎቹን የሚጠቁሙ ራሳቸው ምንድን ነው
ሌሎቹም ኧረ ብዙ ናቸው። አይ no አብዛኛው ተቀብሏል እኮ መቀበል
እናት ፓርቲ
እናት ፓርቲ ከመንግስት ጋር right wing የሆኑና ግን right wing መሆናቸውን የማይናገሩ አሉ።
አብዛኛው እኮ ተቀብሏል፣ በክልል በፌዴራል
ይኸውልህ እንደዚህ ብልጣብልጥነት አይሰራም። ቅድም እንዳልኩ ማለት ነው። ከመንግስት ጋር መስራታቸው ከህዝብ ያስነጥሏቸው ከሆነ በጠቅላላ ጉባኤ እንስራ ብሎ እንትን ያሉ አስቸኳይ ጠቅላላ ጉባኤ ጠርቶ ፓርቲውን ማወያየት፣ okay ይሄ ነገር ጎድቶናል ካሉ በቃ ከዛሬ ጀምሮ የመንግስት ስልጣን እናስረክብ ብሎ መወሰን መቻል አለባቸው። ነገር ግን ይህንንም አይወስኑም። አንድ ሰው ሁለት ሰው ነው ስልጣኑ የሚሰጠዋል። ቀሪው ለምንድን ነው ይህን እንቅስቃሴ አድርጎ እውነተኛ ከሆነ ማለት ነው ይሄ እውነት ለመታገያ እንቅፋት አይሆንባችሁ ይሄ ከሆነ ማለት ነው። ከዛ መለስስ መች ታገሉ? ከዛ መለስ እኔ እኮ መች ታገሉ እኮ ነው እያልኩ ያለው እኮ። ምንድን ነው አሁን እያደረጉት ያሉት? አሁን አብን አማራ ህዝብን ወክላለሁ ብሎናል። ያኔ ከኔ ውጭ አማራ ብሔርተኛ ብሎ ከቤት ወጣው። እሺ አማራ ህዝብ ለምንድን ነው አብን ትቶ ክላሽን ምርጫ ያደረገው? ገብቷል። ይሄን እንኳን እንትን ለምንድን ነው እንትን የማያደርጉት? ስለዚህ ለምንድን ነው የአማራ ህዝብ ጥያቄ እነሱ ወደፊት ለፊት ማምጣት ያልቻሉት?
ጭራሽ መኖራቸውም
ለምን ማምጣት አልቻሉም? አሁን ማን ነው ዶክተር እንትና ስልጣን ስለወሰደ ነው እንደዚህ የሆነው? ቀሪዎቹ የት ገቡ? ገብቶሃል? እና እሱ ነገር ብዙ አይመስለኝም። ግን ፓርቲዎቹ ራሳቸው መፈተሽ መቻል አለባቸው። መንግስት ጋር ብቻ መቀሰር አይደለም። ምህዳር ጠበበ። እኔ ስለ ምህዳር በጣም ነው እንትን የሚለኝ። ይንቀሳቀሱ፣ ሚዲያ አለ፣ በደንብ ይጠቀሙ። ሚዲያዎችን ያሉትን ሚዲያዎች ለምን አይጠቀሙም እነሱ?
ሲጠቀሙ አናያቸውም። ስለዚህ ችግር ራስ ውስጥም እንዳለ መታየት መቻል አለበት ባይ ነኝ።
አመሰግናለሁ። ወደ ቤተሰቦቻችን ምናልባት እንግዲህ ጠቅላይ ሚኒስትሩ የሚያነሱትን ማብራሪያ ተከትለን በቀጣይ ልንወያይበት እንችላለን ይህን ጉዳይ። ለዛሬው ግን ወደ መጨረሻው ወደ ሶስተኛ ጉዳያችን እናልፋለን። ሶስተኛ ጉዳያችን የሱዳን ጦርነት እንግዲህ የሁለቱ የጀነራል ዳጋሎና ጀነራል አልቡርሃን ጦርነት ወደ ኢትዮጵያ ድንበር፣ ወደ ኢትዮ ሱዳን ድንበር እየቀረበ ነው የሚል መረጃ ወጥቷል። እንግዲህ በውጭ ጉዳይ ሚኒስቴር በኩል ነው። ጉዳዩንም እየተከታተልኩት ነው። ተፈናቃዮችንም በተለይ ከትግራይ በጦርነቱ ወቅት የተፈናቀሉትን እመልሳለሁ የሚል መረጃ መከላከያ አውጥቷል። ውጭ ጉዳይ ሚኒስቴር አውጥቷል። ይቅርታ። እንግዲህ ጦርነቱ ወደዚህ መቅረቡ ኢትዮጵያም ጦርነት ውስጥ ነው ያለችው። እንግዲህ በተለይ በአማራ ክልል በኩል ጦርነት ባለበት ቀጠና አካባቢም እንግዲህ በሁመራ አካባቢ በዛም አካባቢ ነው እንግዲህ ጦርነቱ ሊቀርብ የሚችለውና ጉዳዩ ትንሽ ከተፈናቃዮችም የዘለለ ቀጠናዊ አውድ እንዳለው ብዙ ሰዎች ሲገልጹ ተመልክተናል። አማን፣ እዚሁ ለአንተ ዕድል ልስጥና ምንድን ነው ያለው አንደምታ?
ጥሩ እንግዲህ ሱዳን ውስጥ ሁለት ነገር ነው አሁን እየተነሳ ያለው። አንደኛ በሁለቱ ጀነራሎች መካከል የሚደረገው ጦርነት ወደ ድንበር ከኢትዮጵያ ጋር ወደሚዋሰኑበት ድንበር አካባቢ እየተስፋፋ መምጣቱ እንደ አንድ ሉዓላዊ ሀገር ኢትዮጵያን ያሳስባታል። ይሄ ምንም fact ነው። ለምንድን ነው ጦርነቱ ወደ ድንበር አካባቢ እየጠጋ በመጣ ቁጥር ምናልባት የኢትዮጵያ ታሪካዊ ጠላቶች የሆኑትም የተለያየ ነገሮችን በዛ አካባቢ ሊያደርጉ ይችላሉ የሚል ግምት ይያዛል። ሁለተኛ ነገር ደግሞ ሌሎቹ እንኳን በአብዛኛው ኢትዮጵያ ውስጥ ያለው የትጥቅ ትግል ያው ከድንበር ውጭ ሳይሆን ኢትዮጵያ ሜዳው ላይ ስለሆነ እሱ ብዙም አሳሳቢ የሚሆን ነገር አይመስለኝም። ነገር ግን once እዛ ድንበር አካባቢ አለመረጋጋቱ በጠነከረ ቁጥር እነዚህ ትጥቅ ትግል እናካሄዳለን የሚባሉት ኃይሎች ሎጂስቲክ የሚያገኙበት ሁኔታ ሊፈጠር ይችላል። ከዛም ደግሞ ኢትዮጵያን ታሪካዊ ጠላት ከሆኑ ኃይሎች እነዚህን ተጠቅማ በደንብ አድርጋ ለማተረማመስ የምትሄድበት ሁኔታዎች ሊፈጠሩ ይችላሉ ነው። ስለዚህ seriously መታየትና እንዴት handle እናድርግ የሚለውን ነገር ያስፈልጋል። ሁለተኛው ነገር ግን ስደተኞችን በተመለከተ ኢትዮጵያ መንግስት አንድ የሚከሰስ ነገር አለ። በሱዳን ያሉትን ለማስገባት ፍቃደኛ አይደለም፣ ፍላጎት የለውም። እንግዲህ ሱዳን already failed state ሆናለች። በዛው ልክ ደግሞ የኢትዮጵያን ዜጎች ላይ target ያደረገ እንቅስቃሴዎች መኖራቸውንም ከዚህ በፊት አንድ መረጃ ወጥቶ ነበር። የ special force ኡ ኃላፊ የትግራይ የ TPLF አባላት የሆኑት ኃይሎች ከመከላከያ ሰራዊቱ ጋር ተሰልፎ ወግቶናል የሚል ክስ ተነስቷል። ይህ ማለት ያው በግልባጩ special force ኡ የሚቆጣጠርበት አካባቢ ላይ ያለው ኢትዮጵያኖችን ሲያገኝ የሚፈጠሩ ነገር ጥሩ ግንኙነት አይደለም ማለት ነው። ስለዚህ ከዚህ ጋር ተያይዞ ኢትዮጵያኖች ቶሎ ከዛ አካባቢ መውጣት አለባቸው። ነገር ግን መንግስት ቸልተኝነትን አሳይቶታል የሚል ነገርም ተነስቷል። እስቲ በሱዳን ያሉትን ተፈናቃይ በሁለት ከፍዬ እናስቀምጥና መንግስት ለምንድን ነው እውነት ቸልተኝነት አሳይቶ ከሆነ ለምን አሳየ የሚለውን ነገርና ወደፊት ምን ማድረግ አለበት የሚለውን ነገር እናስቀምጠው። በአንድ በኩል ንጹህ ኢትዮጵያኖች አሉ በሱዳን ውስጥ በስደተኝነት የሚኖሩት። ሁለት አይነት ስደተኛ፣ የኢኮኖሚ ስደተኛ ሊሆኑ ይችላሉ ወይ political ስደተኛ ሊሆኑ ይችላሉ። ምናልባት ሱዳን ውስጥ ያለውን የችሳርን ተጠቅመው ወደ ውጭ ሀገር ለመሄድ የሚንቀሳቀሱ ምናምን ነገር ማለት ነው። ሌላ ደግሞ እንደ ማንኛውም ጎረቤት ሀገር ተንቀሳቅሶ ሄዶ እዛ አካባቢ ስራ የሚሰሩ ስላለ የጉልበት ስራም ገብቶ የሚሰሩ አሉ። ትናንሽ ንግዶች ላይ የሚሰማሩም አሉ ኢትዮጵያኖች። እነዚህ አንደኛው መደብ ነው። ሁለተኛው መደብ ግን የህወሓት ታጣቂዎች አሉ። ከዚህ በፊት ህወሓትም ስለነበረ ከ30,000 በላይ ታጣቂዎች በዛ አካባቢ ላይ እንደነበሩ የህወሓት መሪዎችን የቀድሞ መሪዎችን የሚሉትም እነዚህን ሰራዊቶችን ሲያበረታቷቸው ቪዲዮም የታየበት ሁኔታ ማለት ነው። አሁን እንግዲህ የኢትዮጵያ መንግስት እነዚህ ንጹሐን ዜጎችን የማስገባት ግዴታም ጭምር ነው ያለበት። እሱን ሊወጉ የተቀመጡትን እንዴት ነው የሚያደርጉ የሚለው ጥያቄ ነው የሚያስነሳው ማለት ነው። ግልጽ ነኝ። ህወሓት ታጣቂዎች እዛ ውስጥ ራሳቸውን ያደራጁት የመንግስት ኃይል የመንግስትን የሚባለውን ኢትዮጵያን የሚያስተዳድረው መንግስት በጉልበት እናወርዳለን ብሎ ነው። አሁን መንግስት እነዚህን ታጣቂዎችን የሚያስገባበት በምን አይነት መንገድ ነው? ወይ መጀመሪያ ይቅርታ ጠይቆ ነው ህገ መንግስቱን ለመናድ ስለሄዱ ማለት ተብሎ ስለሚታሰብ ማለት በትጥቅ ትግል መታገል ማለት ህገ መንግስቱን ለመናድ ተብሎ ስለሚቀመጥ በህጋችን መሰረት ይቅርታ ሞልቶ ነው ከዛ በኋላ ነው መንግስት የሚያመጣቸው ወይስ በቃ ችግር የለውም ቀጥታ ኑና እዛ ትግራይ ካሉት ሀዳችሁ ጋር ተቀላቀሉና እዛ በሌላ ቀን ደግሞ ልትወጉኝ ከሆነ ከዛ ኑ ምን ብሎ ነው ወስዶ ትግራይ TPLF ሰራዊት ጋር የሚያቀላቅለው? ምንድን ነው የሚሆነው የሚለው ነገር በጣም ጥያቄ መሰረታዊ ነገር ነው። አይታችሁ ከሆነ የትግራይ ጊዜያዊ አስተዳደር ራሱ ነገሩ እየከፋ ሲመጣ እንዳ ውስጥ ያው ማን ሞታውን የሁለቱ ጦርነት ወደ ኢትዮጵያ ድንበር እየተስፋፋ ነው፣ በጣም ያሳስባል ብሎ አቶ ጌታቸው መግለጫ ወጡ ጊዜ የትግራይ የሱዳኖች ወታደር ኢትዮጵያ ውስጥ ይገባሉ ብሎ ኢትዮጵያ ውስጥ መገባቱ ደግሞ አግባብ አይደለም ብሎ አሳስቧቸው ነው። እዛ ያላቸው ታጣቂዎች ናቸው ያሳስቧቸው ማለት ነው። እሱን እንዴት ነው አንድ የሚደረገው የሚለውን ነገር ወይ በግልጽ መወራት መቻል አለበት። ማስገባት አይፈልግም ብሎ መንግስትን መክሰስ ብቻ ሳይሆን እዛ በሆነ አጋጣሚ እኛ እዛ ያደራጀነው ሰራዊት አሉን። እነዚህ ሰራዊቶች ደግሞ አሁን እያሸነፈ ያለው የጀነራል ዳጋሎን ቡድን ባለፈ ከአልቡርሃን ጋራ በመሰለፋችን የበቀል እርምጃ ስለሚወስድብን ምንም ቢሆኑ የኢትዮጵያ ጠላትም ኢትዮጵያ መንግስትን ለማውረድም እዛ አካባቢ የመሸጉም ቢሆኑ ኢትዮጵያኖች ናቸውና በምን ሁኔታ እናስገባቸው እነዚህን ኃይሎች የሚል ድርድር መጀመር መቻል አለበት። ይሄ ባልሆነበት ሁኔታ ግን ኢትዮጵያኖ በሱዳን የሚኖሩ ኢትዮጵያኖችን መንግስት ማስገባት አይፈልግም ምናምን ብለህ አሜት ውስጥ መግባቱ እነዛ ቅድም ያልናቸውን ግዴታ ነው። ባሉበት ሁኔታ ውስጥ መንግስት ማስገባት መቻል አለበት። የእነዚህኛዎቹ ግን ድርድር የሚያስፈልግ ይመስለኛል በግልጽ ማለት።
ደሬስ እንዴት ነው የምትመለከተው?
እሺ፣ የጀነራል ዳጋሎና የአልቡርሃን ማለት ነው እርስ በርስ ጦርነት አሁን አቅጣጫውን ለውጦ ዳጋሎ overtake እያደረጉ ነው። በጣም በርካታ አካባቢዎችን ይዘዋል። ወደ ኢትዮጵያ ድንበር አካባቢ ያሉትንም ከተሞች ለመቆጣጠር ጫፍ ላይ ነው ያሉት። አልቡርሃን እንግዲህ አፍቃሪ ወያኔ ነው። የኢትዮጵያንም ድንበር ዘልቆ ገብቶ ይዞ እንደውም የሚቀረኝም ቦታ አለ ብሎ ጸረ ኢትዮጵያ የሆነ አጀንዳ የሚያራምድ ነው አልቡርሃን። TPLF ም ከፍተኛ የሆነ ድጋፍ ታደርግ ነበረ። የ TPLF ታጋዮችም ከአልቡርሃን ጦር ጋር ተሰልፈው ሲዋጉ ነበር እና ብዙዎቹ ጭዳ ሆነዋል። አሁን ጦርነቱ እነሱ አካባቢ የያዙበት base ኣቸው አካባቢ ጠጋ ነው። ስለዚህ ዞሮ ዞሮ የዳጋሎ ጦር ይጨፈልቃቸዋል ወይም ደግሞ ካሁን በኋላ ያሉትን እዛ ያሉትን ጦር አደጋ ይደርስባቸዋል የሚል ስጋት ነው ያለው። ንጹሐን ኢትዮጵያኖች ያው ጉዳት እንዲደርስ ማንም ዜጋ አይፈልግም። ነገር ግን እነዛኞቹ ከአልቡርሃን ጋር ተሰልፈው በጦርነት ሕግ ነው ያው በጦርነት ቋንቋ ነው እንግዲህ እዛ ምሳቸውን የሚያገኙት የሚል ነገር ነው ያለው። እና አንድ መረጃ ከሳምንት በፊት አይቼ ነበር። ይሄ East Africa News የሚባለው ድረገጽ ላይ የዳጋሎ ወደ ድንበር አካባቢ ተጠግቶ እነዛን አካባቢዎች መያዝ ምናልባት የዳጋሎ ጦር ከዛ አካባቢ ካሉ የፋኖ ታጣቂዎች ጋር tactical alliance ይፈጥራል የሚል ስጋት እንዳለ ጋዜጣው ዘግቧል። የመረጃ ምንጩ ዘግቧል። ምናልባት ጠቅላይ ሚኒስትሩም ከዚህ ቀደም ከ2 ሳምንት በፊትም ወደዛ አካባቢ አምርተው ያለውን ሁኔታ ተወያይተው ነበረ። የተወያዩበትም ሁናቴ ምናልባት የዳጋሎ ጦር አካባቢውን ከተቆጣጠረ ከፋኖ ታጣቂዎች ጋር ጥምረት ፈጥሮ ኢትዮጵያ ውስጥ ያለው ምስቅልቅል የበለጠ እንዳያባብሰው በመስጋት ነው የሚል እንግዲህ ከውስጥ ምንጭ አገኘው የሚል ነገር ነው ያወጣው ይሄ East Africa News የሚባለው ድረገጽ ማለት ነው። ስለዚህ ዳጋሎ እዛ አካባቢ ያለውን መቆጣጠር በኢትዮጵያ ውስጥ ያለው የፖለቲካ አንድምታ በግራም ነፈሰ በቀኝ በጣም ተያያዥነት አለው። ተያያዥነቱ ዳጋሎ ከሚከተለው ርዕዮተ ዓለም ወይም ዳጋሎ ከሚከተለው የፖለቲካ መስመር አኳያ ነው። ዳጋሎን ኤርትራ አትደግፈውም፣ ግብፅም አትደግፈውም። ከሱ ጀርባ ያለው UAE ነው። እንዲሁም ደግሞ አልቡርሃንን ከወያኔ ጀምሮ ብዙ ብዙ ኃይሎች ማለት ነው ይደግፋቸዋል። አሁን እንግዲህ ያላቸው ተጽዕኖ በጣም አንሶ port አካባቢ ሱዳን port አካባቢ ነው እንግዲህ ያላቸው ይዞታ ማለት ነው። እና የዳጋሎ ያን አካባቢ መቆጣጠር በኢትዮጵያ ውስጥ direct የሆነ impact አለው። ምክንያቱም ኢትዮጵያ ውስጥ ካሉት የትጥቅ ትግሎች አኳያ ይሄ አዲሱ ኃይል ያለውን የፖለቲካ ስሌት ቀመር ከግምት ጥፎ ምናልባት ከአንዱ ጋር ሊሰለፍ ይችላል የሚል ነገር ነው።
አመሰግናለሁ። ውድ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታችንን እዚህ ላይ ቆይተናል። በቀጣይ እስከምንገናኝ በሰላም ቆዩን።